በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለከ እግዚአ ለሰንበት ለዘአብጽሕከነ እስከ ዛቲ ሰዓት። በምሕረት በይቅርታ በቸርነት ጠብቀህ እስካሁኗ ሰዓት ያደረስከን የሰንበት ጌታ እግዚአብሔር አምላካችን በሰማይና በምድር ስለበዛ ቸርነት ከሁሉም አስቀድሞ ስምህ ለዘላለም የተመሰገነ ይሁን። ክቡር አባታችን መጋቢ አእላፍ ያዕቆብ በርናባስ የሀገረ ስብከታችን ዋና ጸሐፊ፣ ክቡር መላከ ሕይወት ፍሬው ተሾመ የወረዳው ቤተ ክህነት ጸሐፊ፣ ክቡር አባታችን ቀሲስ አጥናፉ የዚህ ደብር አስተዳዳሪ፣ ክቡር ቀሲስ መብራቱ የደብሩ ስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶቻችን፣ መምህራን፣ ካህናት፣ ለተልእኮ ምስጢር የምትፋጠኑ ላይካነ ምስጢር ዲያቆናት፣ በዝማሬ እግዚአብሔርን የምታመሰግኑ ዘማሪያን እና ዘማሪያት፣ አስራቱንና በኩራቱን እየከፈላችሁ ቅድስት ቤተ ክርስቲያንን የምታስገለግሉ የቤተ ክርስቲያን ልጆች፣ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናት ጭምር ሁላችሁንም እንደየማዕረጋችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለታላቋ ዕለት ለዕለተ ሰንበት እንዲሁም በዕለቱ አስበነው ለምንውለው ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል እንዲሁም ዓመቱን ጠብቀን በየዓመቱ ሁሌም ኖላዊ መልካም እረኛ እያልን ለምናከብረው ታላቅ በዓል እግዚአብሔር በሰላም አደረሳችሁ አደረሰን። እግዚአብሔርን እልል ብላችሁ አመስግኑ። እግዚአብሔር ይመስገን። በምሕረቱ በቸርነቱ ጠብቆ በዕድሜ ላይ ሌላ ዕድሜ እየጨመረ በቅድስት ቤተ ክርስቲያን እየሰበሰበ መምህራንን እያስነሳ የሚመክረን ኑ የሚለን የሚፈልገን ቸር እረኛ ሥጋውን ቆርሶ ደሙን አፍስሶ እንኩ ብሉ ጠጡ ብሎ በለገስነቱ የሰጠን ከሞትም በኋላ ሌላ ሕይወት ከዚህ ዓለም ውጭ ሌላ ዓለም ያዘጋጀልን ቸሩ መድኃኔ ዓለም እግዚአብሔር አምላካችን በሰማይ በረቂቃኑ በመላእክት በምድር በግዙፋኑ በሰው ልጆች እንዲሁም ከምድር በታች ባሉ እኛ በማናውቃቸው እርሱ በሚያውቃቸው ስሙ በድጋሜ የተመሰገነ ይሁን። ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት ለመሸጋገር ምክንያት የሆነችን አምላክን የወለደችልን እመቤታችን እናታችን ቅድስት ድንግል ማርያምም ስሟ የተመሰገነ ይሁን። ለአጭር ሰዓት የሚኖረን የትምህርታችንን ርዕስ የምናደርገው ዛሬ እንደምታውቁት መጀመሪያም በመግቢያ እንደነገርኳችሁ ኖላዊ ይባላል። ምን ይባላል አልኳችሁ? ኖላዊ። በጣም ጥሩ። ኖላዊ ይባላል። ኖላዊ የግዕዝ ቃል ነው። ወደ አማርኛ ሲተረጎም ጠባቂ፣ እረኛ ማለት ነው። ኖላዊ ማለት ኖሎ ጠበቀ፣ ኖላዊ ጠባቂ፣ እረኛ የሚል ነው። ቅድስት ቤተ ክርስቲያናችን መድኃኒታችን ኢየሱስ ክርስቶስን በዶግማዋ፣ በስርዓቷ፣ በትውፊቷ ትሰብካለችና የነቢያትን ጾም በተለያዩ ስያሜዎች ሰይማ መድኃኒታችንን ኢየሱስ ክርስቶስን ትሰብካለች። የነቢያትን ብቻ አይደለም፣ የሐዋርያትንም ጾም ሐዋርያት የጾሙበት ምክንያት ወንጌልን ለመስበክ ተልዕኳቸውን ለመፈጸም እንደሆነ ትናገራለች። የኢየሱስ ክርስቶስንም ጾም ታላቁን ጾም ከመጀመሪያው ሳምንት ጀምራ እስከ መጨረሻው እስከ ጰራቅሊጦስ ድረስ የኢየሱስ ክርስቶስን ስራውን፣ ታምራቱን፣ ትምህርቱን በክፍል በክፍል ሰጥታ ታስተምራለችና ይሄ አሁን የያዝነው ከታህሳስ 21 ቀን ጀምሮ እስከ ታህሳስ 27 ቀን ያለው ስያሜው ኖላዊ ተብሎ ይታወቃል። መጽሐፍ ቅዱሱን ስንመለከተው ዛሬ በቅዳሴ ላይ የተነበበልን የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ እስከ ቁጥር 22 ድረስ ያለው ሐሳብ ነው። በዚያ ውስጥ ቤታችሁ ሂዳችሁ ታነቡታላችሁ፣ ቅዳሴም ላይም ሰምታችሁታል። የሚናገረው ኢየሱስ ክርስቶስ እውነተኛ የበጎች እረኛ እንደሆነ፣ ጠባቂ እንደሆነ፣ የጠፋውን በግ አዳም እንዲፈልግ እንደመጣ የሚናገር ሐሳብ ነው። በቅዳሴ ጊዜ ልብ በሉ ምዕመናን፣ ሁልጊዜም ከሐዲስ ኪዳን መጻሕፍት መካከል አራት ይነበባል። ስንት አልኳችሁ? አራት። አንደኛው ሊቀ ዲያቆኑ ከጳውሎስ መልእክታት ከ14ቱ መልእክታት የዕለቱን የሚስማማውን አንዱን ያነባል። ሁለተኛው ዲያቆን ወይም ንፍቅ ዲያቆን የሚባለው ደግሞ አሁንም ከአዲስ ኪዳን መጻሕፍት ከሰባቱ መልእክታተ ሐዋርያት አንድ የዕለቱን ያነባል። ከዛ ንፍቁ ካህን ከሐዋርያት ሥራ ሁሌም ከሐዋርያት ሥራ ለዕለቱ የሚመጥነው በምስጢር ግጻዌ የሚባል መጽሐፍ አለን። በዚያ አውጥቶ ያነባል። የመጨረሻውን ካህኑ የቀደሰው አሃዱ የሚለው ካህን ወንጌሉን ከአራቱ ወንጌላት መካከል አንድ ለዕለቱ የሚስማማውን ያነባል። ይሄ ብቻ አይደለም። ከብሉይ ኪዳን መጽሐፍ ደግሞ መዝሙረ ዳዊት 3 መስመር በዜማ ይባላል። ከዕለቱ ጋር የሚሄድ ነው። አንዳንድ ሰዎች ካለማወቅ የተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን መጽሐፍ ቅዱስን እንዲያነቡ አታበረታታም ሲሉ እንሰማለን። የዋህነት ነው። ቤተ ክርስቲያኗ እንዲያውም በግላችን እንኳ ብንደክም በህብረት ማንበብ እንዳለብን ማህሌት ተቆሞ ማህሌቱ ሊያልቅ አካባቢ ላይ ወንጌል ይነበባል። ከዳዊት መዝሙርም በዜማ ይባላል። ጸሎተ ክርስትና ወይም ክርስትና ስንነሳ ከዳዊት መዝሙር ይባላል፣ ወንጌል ይባላል። ሰው ሲሞት በፍታት ጊዜ ወንጌል ይነበባል፣ የዳዊት መዝሙር እንዲሁ በዜማ ይባላል። ይሄ እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናኑ መጽሐፍ ቅዱስን እንዲያውቅ፣ እንዲማር፣ እንዲረዳ ለማድረግ ያደረገችው ስርዓት አምልኮ ነው። ስለዚህ ዛሬ የምናየው ወንጌሉን ሙሉውን ቃል በቃል አናየው፣ ሐሳቡን ጠቅለል አድርገን ግን እናየዋለን። የትምህርታችን ርዕስ ምንድን ነው ብያቸዋለሁ? እውነተኛ እረኛ ወይም ጠባቂ ማለት ነው። የምናገኘው በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ቁጥር 14 ሁለቱም ቦታ ላይ እናገኘዋለን። ስለዚህ የሰው አራት ጠባቂዎች አሉት። ስንት አሉት ብያቸዋለሁ? በደንብ ስሙኝ ሕፃናት፣ አራት ጠባቂዎች አሉት። እነሱን አጠር አጠር አድርገን እናብራራቸዋለን። አንደኛ ሰው ራሱን እንዲጠብቅ በመጽሐፍ ታዟል። ስለዚህ ለሰው የመጀመሪያው ጠባቂ ማን ነው? ራሱ። እያንዳንዳችን ራሳችንን እንድንጠብቅ ሆነን ነው። ከአፈጣጠራችን ጀምረን ስትመለከቱት እንደዚያ ነው የተሰራ ነው። እጅ የተሰጠው ዝም ብሎ አይደለም። ዓይን የተሰጠው ዝም ብሎ አይደለም። ጆሮ የተሰጠው ዝም ብሎ አይደለም። እግር የተሰጠው ዝም ብሎ አይደለም። ራሳችንን እንድንንከባከብ ራሳችንን እንድንጠብቅ ነው። ስለዚህ የመጀመሪያው ጠባቂ ራሳችን ነን። ከምን እንጠብቃለን? ቀጣይ ይመጣበታል። ይሄንን መጽሐፍ ከፍታችሁ ስትመለከቱ በብዙ ቦታ ራሳችንን መጠበቅ እንዳለብን ይነግረናል። ለምሳሌ የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ ተዐቀቡኬ እምሐሳውያን ነቢያት እለ ይመጽኡ በአልባሰ አባግዕ ወእንተ ውስጦሙ ውስተ ተኵላት መሰጥ ይላል። ምን ማለት ነው? የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ፣ ተጠበቁ ይላል። ይሄ ራሳችንን የምንጠበቅ ማለት ለይተን አውቀን እንድንጠበቅ ታዝዘናል። አሁንም ቅዱስ ጳውሎስ ወደ ቆላስያስ ወይም ወደ ቆላስይስ ሰዎች በላከው መልእክቱ ምዕራፍ 2 ቁጥር 8 ላይ እንደ ክርስቶስ ትምህርት ሳይሆን ይላል። እንደ ማን ትምህርት ሳይሆን? እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ ይላል። ማንም ምን እንዳይላችሁ? እንዳይማርካችሁ። በዓለማዊ ፍልስፍና እንደ ክርስቶስ ትምህርት ባልሆነ በሚያታልል፣ በሚያባብል፣ ደስ በሚያሰኝ ነገር እንዳያታልላችሁ ራሳችሁን ጠብቁ ይላል። ስለዚህ የመጀመሪያው ሰው ለራሱ ጠባቂ ነው። ሁለተኛ የሰው ጠባቂው ካህናት ናቸው፣ በተለይም ለኦርቶዶክሳውያን ክርስቲያኖች። ይህንን በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ሄዳችሁ ስትመለከቱት የዓለም መድኃኒት ኢየሱስ ክርስቶስ ለደቀ መዝሙሩ ለቅዱስ ጴጥሮስ ሶስት ጊዜ ተመሳሳይ ጥያቄ ጠይቆታል። ስንት ጊዜ አልኳችሁ? ሶስት ጊዜ። እሱም ጥያቄ ትወደኛለህን የሚል ነበር። ኢየሱስ ክርስቶስን ትወዱታላችሁ? በጣም ጥሩ። ሁላችሁ ላይ የነገራችሁ ትወዳላችሁ ኢየሱስ ክርስቶስን? ኢየሱስ ክርስቶስን ከወደዳችሁት እንዲህ ይላል ኢየሱስ ክርስቶስ፣ ብትወዱኝስ ትእዛዜ ጠብቁ ይላል። አንድ አማኝ ኢየሱስ ክርስቶስን እወደዋለሁ እያለ ኢየሱስ ክርስቶስን ያዘዘውን የማይፈጽም ከሆነ ሐሰተኛ ነው። የአፍ ዘመድ የአፍ ወዳጅ ነው። የአፍ ዘመድ ከገበያ የማይገድ ይላሉ አበው።
ስለዚህ እውነተኞች ኢየሱስ ክርስቶስን የምንወድና የምንከተል ከሆነ ሕጉና ትእዛዙ መጠበቅ እንዳለብን
በመጽሐፍ ተጽፎልናል።
ኢየሱስ ክርስቶስ ቅዱስ ጴጥሮስን ሶስት ጊዜ ትወደኛለህ ብሎ ጠይቆ ካረጋገጠ በኋላ
በጎቼን ጠብቅ ነው ያለው። ምኖቼን ጠብቅ? በጎቼን ጠብቅ። በጎች ሲባል መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በጎችን ሲያረባ ኖረ ማለት አይደለም። በጎች እኛ ነን፣ አማኞች ናቸው በጎች።
ስለዚህ ምዕመናንን ጠብቅልኝ።
ምክንያቱም በጎች መድኃኒታችን ኢየሱስ ክርስቶስ ለበጎች ለእኛ ስጋውን ቆርሶልናል፣ ደሙን አፍስሶልናል፣ በጥፊ ተመቷል ስለኛ። ሰሐብዎ በመዓት ወተለዎሙ በፍቅር፣ ዮሐንስ አፈወርቅ በቁጣ ጎተቱት፣ እሱ ግን በፍቅር ተከተላቸው ይላል። አባ ሕርያቆስም ይደንቀውና ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ፣ በሚያርዱት በሚሸልቱት ፊት የማይናገር በግ አቤት ይላል።
ኦ ላህም ዘኢይትከየል በቀርኑ፣ ሲያርዱት ሲቸነክሩት በቀንዱ የማይዋጋ በግ ማለት ላም ማለት ስልጣን እያለው ማጥፋት እየቻለ እንደሌሉ ማድረግ እየቻለ ግን
እንደዚያ ያላደረገ፣ በአንጻሩ የሚያደርጉትን አያውቁምና ይቅር በላቸው እያለ አርአያ የሆነን መድኃኒታችን ኢየሱስ ክርስቶስ
ደም ስላፈሰሰልን ለተኩላ አይደለም የሰጠን እኛ አረጋግጦ ነው። ትወደኛለህን ብሎ አዎ ካለ በኋላ ቃል ካስገባ በኋላ
በል ወጣቶችንም ሕፃናትንም ሽማግሌዎችንም ጠብቅልኛል። ለዛ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ7 ዓመት ጀምሮ ለእያንዳንዱ አማኝ ክርስቲያን የንስሐ አባት ያስፈልገዋል።
የንስሐ አባት ይኑሯችሁ፣ ይጠብቋችሁ፣ ተጠበቁ፣ እንዳትጠፉ፣ ተኩላ እንዳይበላችሁ
የምትለው። ስለዚህ ሁለተኛው የሰው ጠባቂ የክርስቲያን ጠባቂ ምንድን ነው? ካህናት ናቸው ማለት ነው። ምናልባት ባለማውያን ከሄድን ደግሞ ሰውን ለሰው ይጠብቀዋል። እነዚህ ታላላቅ ባለስልጣናት የሚባሉት በሰዎች ነው የሚጠበቁ አይደል? ይጠበቃሉ። ግን ጠባቂዎቻቸው ያንቀላፋሉ። ደግሞ ጥበቃው ምንድነው? ይጠበቃል ከሚታይ ከሚጨበጥ ከሚዳሰስ።
የካህናት ጥበቃ መንፈሳዊ ነው፣
አይነጻጸርም ሲጀመር። የእነሱ ጥበቃ በዚህ ዓለም ብቻ ነው። የካህናት ጥበቃ በሰማይ የሚጠቅም ነው። ስለዚህ ሁለተኛው እሱ ነው።
ሶስተኛ ጠባቂዎቻችን መላእክት ናቸው። እኛን መላእክት ይጠብቁናል። ለእያንዳንዳችን አቃቢያን ጠባቂዎች አሉ።
መጽሐፍም እንደሚነግረን ዳዊት በመዝሙሩ እንዲህ ይላል፣
እስመ ለመላእክቲሁ ይእዝዞሙ በእንቲአከ፣ መላእክቱን ስላንተ ያዛቸዋል፣ እንዳትሰናከል እንዳትወድቅም ይጠብቁሃል
ተብሎ ተጽፏል። በማቴዎስ ወንጌል ምዕራፍ 18 ላይ
ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። ለምን?
መላእክቶቻቸው ዘወትር በሰማይ በአባቴ ፊት ይቆማሉና። ምኖቻቸው ይላል? መላእክቶቻቸው፣ ጠባቂዎቻችን መላእክት አሉ። እንዲያውም በቤተ ክርስቲያናችን አስተምህሮ መልካም በሰራን ቁጥር
መላእክት የሚጠብቁን መላእክት ይደሰታሉ፣ ይጸልዩልናል፣ እድሜያችን እንዲረዝም በጣም ደስ ይላቸዋል። እውነት ነው። መላእክት አንድ ኃጢአተኛ ንስሐ ሲገባ ደስ ይላቸዋል። በአንጻሩ ደግሞ አንዱ ጻድቅ ኃጢአት ሲሰራ ያዝናሉ። ስለዚህ እያንዳንዳችን መላእክት አሉን፣ ይጠብቁናል። ኃጢአት ስንሰራ ይርቁናል። ወደ ንስሐ ስንቀርብ ይቀርቡናል። እራሳችንን ጠብቀን በካህናት ከተጠበቅ መላእክት ይጠብቁናል። ከማይታየው፣ ከማይዳሰሰው፣ ከረቂቁ፣ ከመናፍስት ርኩሳን አጋንንት ጋር እየተዋጉ ይጠብቁናል። ስለዚህ ስንት ጠባቂ ቆጠር? ሶስት ጠባቂ። አራተኛውና በዛሬ ዕለት ደግሞ ቤተክርስቲያናችን በደንብ ጎላ አድርጋ የምትናገረው መድኃኒታችን ኢየሱስ ክርስቶስ መልካምና እውነተኛ የበጎች እረኛ እግዚአብሔር ጠባቂያችን ነው። ማን ይጠብቀናል? እግዚአብሔር ይጠብቀናል። በነገራችን ላይ ራሳችንን በራሳችን እንድንጠብቅ ያደረገን፣ በካህናትም እንድንጠበቅ ያደረገን፣ በመላእክትም እንድንጠበቅ ያደረገን፣ ራሱም የሚጠብቀን ራሱ እግዚአብሔር ነው። እግዚአብሔር ነው። መጽሐፍ እንደነገረን ኖላዊሆሙ ለእስራኤል አጽም፣ የእስራኤል ጠባቂ ስማ፣ የያዕቆብ ጠባቂ እያለ ዳዊት አስቀድሞ ይናገራል። ይህ ብቻ አይደለም። በዛሬ በወንጌሉ እንዳየነው እውነተኛና መልካም እረኛ ነኝ ብሎ ራሱ ነግሮናል መድኃኒታችን ኢየሱስ ክርስቶስ። ለዚያ ነው ቤተ ክርስቲያናችን በዚህ ወቅት የጠፋውን አዳምን ለመፈለግ የመጣው መድኃኒታችን ኢየሱስ ክርስቶስን ጠባቂነቱን ሰፋ አድርጋ ትሰብካለች። ባለፈው ሳምንት ብርሃንነቱን፣ ከዛ በፊት የነበረው ደግሞ አዳኝነቱን ነቢያት እንዴት እንደሰበኩት ትሰብካለች። ቀጣይ ልደቱን ትናገራለች። ቀጣይ ግዝረቱን ትናገራለች። ቀጣይ ጥምቀቱን ትናገራለች። እንዲህ እያለች ነው የምትቀጥለው። ስለዚህ እውነተኛ እረኛችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ስንት ጠባቂ ያለን? ባጭሩ አራት ጠባቂ ያለን። አቤት እግዚአብሔር እንዴት እንደሚወደን ይህን ያክል ጠባቂ ያስቀመጠልን። የሚያስገርመው ግን ይሄ ሁሉ ጠባቂ እያለን አለመጠበቃችን ነው የሚያስገርመው። እና እዚህ በዮሐንስ ወንጌል ላይ የተቀመጠውን ሐሳብ አጠር አጠር አድርጌ እናገራለሁ። የእውነተኛ ጠባቂ መለያ ባህሪያትን ወንጌሉ ይናገራል። እውነተኛ ጠባቂ አንደኛ በበር የሚገባ ነው ይላል። በምን የሚገባ ንገሩኝ እንጂ በምን የሚገባ ነው? በበር የሚገባ ነው። አጥር ጥሶ ቅጥር ምሶ በሌላ አይደለም የሚገባው፣ በበሩ ነው የሚመጣው። ልብ በሉ። ይህንን ሲገልጹ የቤተ ክርስቲያን መተርጉማን ሊቃውንት መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ የመጣው በበር ነው። በሩ የተባለ የነቢያት ትንቢት ነው። በሩ የተባለ የአብ ምስክርነት ነው። ኢየሱስ ክርስቶስ ከመምጣቱ በፊት ነቢያት ትንቢት ተናግረዋል። እነ ኢሳይያስ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች እያሉ ተናግረዋል። እነ ዳዊትም ተናግረዋል። ለዛ ነው ጠቅለል አድርጎ ሄሬኔዎስ የተባለ ኤጲስቆጶስ ዘሀገረ ኤዶላ፣ ኤዶላን በምትባል ሀገር ኤጲስቆጶስ የነበረ የሐዋርያት ተከታይ ሲናገር ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ ከመ ውእቱ ተወልደ እምድንግል። ኦሪትም ነቢያትም ወንጌልም ክርስቶስ ከድንግል እንደተወለደ አስተማሩ ይላል። ስለዚህ ነቢያት ትንቢት ተናግረውለት ስለመጣ ያ በር ነው። ሌላው የአብ ምስክርነት ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 13 ጀምራችሁ ስትመለከቱት ኢየሱስ ክርስቶስ በተጠመቀ ጊዜ አብ እንዲህ አለው፣ ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ ይህ ነው አለ። ደብረ ታቦርም ላይ በተመሳሳይ ይህ ነው እሱን ስሙት ብሏል። ስለዚህ በትንቢተ ነቢያት ነው የመጣው። ሌላው በሩን ይከፍትለታል ጠባቂው ይላል። በር አሁንም የተባለው ምስክርነት ነው። ኢየሱስ ክርስቶስን ስራው ይመሰክርለታል። ኢየሱስ ክርስቶስን መጻሕፍት ይመሰክሩለታል። ኢየሱስ ክርስቶስን ዮሐንስ መጥምቅ ይመሰክርለታል። ከዛ ምን ይላል ይቀጥልና፣ በጎች ደግሞ ድምፁን ይሰሙታል። እውነተኛ እረኛ ስለሆነ ድምፁን ይሰሙታል። እሱ ደግሞ ፊት ለፊት ይሄዳል።
ይከተሉታል ብሎ ያስቀምጥና ቀጣይ ሐሰተኛና እረኛ ያልሆነ እንደሚመጣ ደግሞ ሲናገር ሐሰተኛውና እውነተኛ ያልሆነው የሚገባ በበር አይደለም ይላል። እንዲያውም ከኔ በፊት ይላል ሌሎች ወንበዴዎች መጥተው ነበረ። የሐዋርያት ሥራ ምዕራፍ 5 ቁጥር 36 ላይ ስትመለከቱ ሁለት አጭበርባሪዎች ኢየሱስ ክርስቶስን መስለው የመጡ ነበሩ ከክርስቶስ በፊት። ስንት አልኳችሁ? ሁለት። አንደኛው ቴዎዳስ ይባላል፣ የግብፅ ሰው ነው። ምን ብሎ ነው የመጣው? እኔ ትንቢት የተነገረልኝ ሱባኤ የተቆጠረልኝ አምላክ ነኝ ብሎ ነበር የመጣው። እና መቼም በዚህ ዓለም የትኛውንም ሐሳብ ይዛችሁ ብትመጡ ተከታይ አታጡ። ተከታይ አገኘ። 600 ሕዝብ ተከተሉ። ይቅርታ 400 ነው። 600 የሌላ ታሪክ እንጂ 400 ሕዝብ ተከተለው። ከዛ የመጣው ያለበሩ ስለነበረ እሱም ጠፋ፣ ተከታዮቹም ተበታተኑ። ቀጠለና የገሊላ ሰው ይሁዳ የተባለ አሁን እኔ ኢየሱስ ነኝ ብሎ መጣ። እሱም ብዙ ሰዎችን አስኮበለለ ነው የሚለው መጽሐፍ ቅዱስ። መጨረሻ እሱም ጠፋ፣ ተከታዮቹም ጠፉ። አሁን በቅርቡም እንኳ በእኛ ዘመን የኬንያውን ኢየሱስ ታስታውሳላችሁ ብዬ አስባለሁ። ጥቁሩ ኢየሱስ እኔ ነኝ አለና 120 ቤተሰብ ይዞ መጣ። ከዚያ ህዝቡ ጠንከር ያለ ስለነበረ አሃ ኢየሱስ ከሆንክ በጣም ጥሩ ነው፣ እንግዲያስ ኢየሱስ ክርስቶስ ህዝቡን ያዳነ ተሰቅሎ ነው፣ የመጣም አብይ ጾም ላይ ስለነበረ እንስቀልህና አድነን አሉ። ጥሩ ጥያቄ ነው ጥያቄ አይደል? እንደዚህ የሚያጭበረብሩትን የሚነግዱትን የህይወት ጥያቄ መጠየቅ። ያኔ አይሆንም ማለት ቶሎ ብሎ ለመንግስት አመለከተ። ህዝቡ ሊሰቅለኝ ነው አለ። ከዚያ ህዝቡ ምን አለው? አይ መንግስት በሃይማኖት ሃይማኖትን በመንግስት ስለማይገባ መብታችን ነው አሉ። መጨረሻ አፈጻጸሙ እንዴት እንደሆነ ግን መረጃው የለኝም። በጣም ብዙዎቹ መጥተዋል፣ ወደፊት እንደሚመጡም ወንጌል ይነግረናል። የማቴዎስ ወንጌል ምዕራፍ 24 ማስጠንቀቂያ ይሰጣል። ዑቁ ኢያስሕቱክሙ ብዙኃን ይመጽኡ በስሜ እንዘ ይብሉ አነ ውእቱ ክርስቶስ፣ በስሜ ክርስቶስ ነኝ ብለው ይመጣሉ፣ ተጠንቀቁ ብሎናል። ወደፊት ይመጣሉ። እንዲያውም ወደ ላይ ቁጥር 24 ላይ እንዲህ ይላል፣ ብዙ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ፣ እጅግ በጣም ታላላቅ ታምራትንም ያደርጋሉ፣ ቢቻላቸው የተመረጡትን ሳይቀር ያስታሉ ይላል። ገና እኮ እንግዲህ ሐሳዊ መሲህ እኮ ሲመጣ ድንቅ የሚባለው ትልቁን ታምር ያሳያል። አሁን እኛ የሚደንቀን አንዳንድ የምታት ታምራት አይተን አይደል እንዴ? በሽተኛ ተፈወሰ ብለን አይደል? ከዚህ በላይ የሚሆን ታላቅ ይላል። ስለዚህ እውነተኛ ያልሆነው ሐሰሳችሁ የሚመጣው ያለ በር ነው። መጻሕፍት ሳይመሰክሩለት ነቢያት ትንቢት ሳይናገሩለት ዝም ብሎ ይመጣልና ተጠንቀቁ ብለን ተብለናል። ስለዚህ ከሐሰተኛው ክርስቶሶች ነው የምንጠበቀው ማለት ነው። ከሐሰተኞች ክርስቶሶች ራሳችንም በመምህረ ንስሐችንም በመላእክትም በክርስቶስ በእግዚአብሔርም የምንጠበቀው ከሐሰተኛው ክርስቶስ ነው። ሁለተኛ ከሐሰተኞች አስተማሪዎች ነው። ሐሰተኞች አስተማሪዎች፣ ሐሰተኞች ነቢያት ይነሳሉ ተብሏል። ለስጋ ደስ የሚያሰኝ ትምህርት ሊሰጧችሁ ይችላሉ። ምድራዊ ፍላጎታችሁን የሚያሟላ የሚመስል ምራቅ የሚያስውጥ ስብከት ልትሰበኩ ትችላላችሁ። በነገራችን ላይ ዲያብሎስ የሚያደረገው ገነት ላይ እሱ ነው። አዳምና ሔዋን ጋር ሄደና በዚህ ስትኖሩ እግዚአብሔር ምን አላችሁ አላቸው። አይ ሁሉም ብሉ ብሎናል፣ ዕፀ በለስ አትብሉ። ለምንድን ነው? አይ ትሞታላችሁ ብሎ ነው። ከዛ ገለበጠው ስብከቱ። ከዚህ ዕፀ በለስ ብትበሉ ዓይናችሁ ይበራላችኋል። ምናችሁ ይበራላችኋል? ዓይናችሁ ይበራላችኋል። እንደ እግዚአብሔር ትሆናላችሁ፣ ትከብራላችሁ አላቸው። ይሄ ለጊዜው ምራቅ ያስውጥ ነበረ ስብከቱ። ምክንያቱም ዓይን የሚበራ ከሆነ እንደ እግዚአብሔር የሚሆን ከሆነ እንኳን ዕፀ በለስ ሌላ ይበላ። መጨረሻ ግን ዕፀ በለሱን ሲበሉ ምንድን ነው የሆነው? በተቃራኒው። ስለዚህ ዛሬ ምራቅ የሚያስውጥ ስብከት ስነ ልቡናችሁን ተረድተው ደካማ ጎናችሁን አውቀው የሚያስተምሩ ሐሰተኛ መምህራን ይኖራሉ። ተጠበቁ ነው። ራሳችሁን በራሳችሁ ጠብቁ፣ በመምህረ ንስሐችሁ ጠብቁ፣ ተጠበቁ። በመጻሕፍት እግዚአብሔር ባዘዘን ትእዛዝ እንድንጠበቅ ያዝዘናል። ሁለተኛው ይህ ከሆነ ሶስተኛ ከኃጢአት ራሳችንን እንድንጠብቅ ነው። ዛሬ ቤተክርስቲያናችን መልእክቱን የምታስተላልፈው ከምን? ከኃጢአት። እንዳለመታደል ሆኖ እኛ ኦርቶዶክሳውያን የምንፈተነው በሁለት መንገድ ነው።
አንደኛ ጾም ሲገባ፣ ሁለተኛ ደግሞ ጾም ሲፈታ። አሁን እንግዲህ ጾም ስንጾም ሰንብተናል። እንግዲህ እንፈታለን እና ሁለቱ ላይ የምንፈተነው ለምንድን ነው ሲባል፣ አንደኛ ሲገባ ቅበላ የሚለውን አረዳዳችን ተቀይሮ ብቀላ አድርገ ነው። ቅበላ ማለት ጾሙን ለመቀበል መዘጋጀት፣ ንስሐ መግባት፣ የቅዳሴ ጊዜን የስብከት ጊዜን መርሃ ግብር ማውጣት ነበረ። እኛ ግን ያን ቀን እንግዲህ ጾሙ ሊገባ ነው፣ በሚገባ መብላትና መጠጣት አለብን ብለን በሚገባ እንበላለን፣ እንጠጣለን። መብላት መጠጣቱ ብቻውን ኃጢአት ላይሆን ይችላል፣ የሚያስከትለው ሌላ ችግር ቢኖር። ልብ በሉ። አይታችሁ ከሆነ ብዙ ጊዜ እንኳን አደረሳችሁ የምንባባለው ጾሙ ሲገባ ነው ሲፈታ ነው? መቼ ነው የምንባባለው? ጾሙ ሲፈታ ነው። ለምንድን ነው ሲገባ የማንባባለው? አይ መጣ እንግዲህ ማን ነው የሚዘልቀው እያለ ነው እንዲህ መቀበል ያለብን። ጾም መጣብኝ ሳይሆን መጣልኝ ነው መሆን ያለበት። ምክንያቱም ጾም የብዙ ነገር መፍትሄ ስለሆነ፣ አንድ እዚህ ላይ ሰይጣን ድል ይነሳናል። ሁለተኛ ደግሞ ጾሙን ከጨረስን በኋላ ነው ድል የሚነሳን። በጾም ያሸነፍነው ሰይጣን በፍስክ ያሸንፈናል። አይታችሁ ከሆነ ዓለም ቅድስናችንን ለማሳጣት የእኛን በዓል ምክንያት በማድረግ ዘፈን፣ ጭፈራ፣ የማይጠቅም ብዙ ነገር ታዘጋጅና ሊቃውንቱ ቤተ ክርስቲያን ኑ ቅዳሴ ላይ ሥጋ ወደሙን ተቀበሉት ይላሉ። እኛ ሌላ ቦታ እንሄዳለን። ብዙ ከተሞች ላይ፣ ታላላቅ ከተሞች ላይ ያጣነው እሱ። የትንሣኤ ዕለት የሚቆርብ ክርስቲያን አታገኙ። የልደት ዕለት የሚያስቀድስ ክርስቲያን አታገኙ። አስቀድሞ ከዋዜማው ጀምሮ ቤቱ ላይ የሚያዘጋጀውን ያዘጋጃል፣ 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 በዚያው ያድራል። ከዚህም የተነሳ በዓሉ የደስታ አይሆንም፣ የመንፈስ እርካታ ስለሌለ። ቅድሚያ መሰጠት ያለበት የመድኃኒታችን የክርስቶስ ሥጋውና ደሙ ነው። ሰው መጎምጀትና መሳሳት ያለበት ለሥጋውና ለደሙ ነው። ይሄ በጣም ትልቅ ሰይጣን ድል የሚነሳበት የሥጋ ፍላጎታችን መግደል ይገባናል። አንድ ከዜና አበው ታሪክ ተናግሬ ትምህርቴን እጨርሳለሁ፣ ሌላ መርሃ ግብር ስላለ። አንድ በዓለም የሚኖር ምዕመን ነበረ። በዓለም የሚኖር ሲባል መቼም ሁሉም በዓለም ነው የሚኖሩ፣ መነኮሳትም በዓለም ነው የሚኖሩ። ዓለም ስንል ዓለማዊ የሚባል ሰው ማለት ቤት ሰርቶ ልጅ ወልዶ የሚኖር ማለት ነው እንጂ ገዳማትም በዓለም ላይ ነው ያሉት። ከዓለም የራቁ የሚባለው ዓለማዊ ግብር ስራ ስለሌላቸው ነው። እና ወንጌልን ሲመለከት እንዲህ የሚል አገኘ። ፍጹም ልትሆን ከፈለክ ያለውን ሁሉ ሽጠህ ተከተለኝ የሚለው ደስ አለው። ይሄንንማ እኔ መፈጸም አለብኝ አለና ያለውን ገንዘብ ሁሉ ወሰደና ሸጠ። ከዚያ ግማሹን ለድሆች ሰጠና ግማሹን ይዞ ወደ ገዳም ሄደ። ትክክል ነው አይደለም? አቤት፣ ትክክል ነው አይደለም? አይደለም? ለምን? እሺ መልሱን ትመልሱታላችሁ። ግማሹን ለምን ይዞ ሄደ ነው የሚሆን አይደለ? ግን በጣም በጣም ፍላጎቱን ገድሏል። ግማሹን፣ ይሄ ራሱ ትልቅ ነገር ነው። ግን ፍጹም ለመሆን ግን ይቀረዋል። ሄደና አባ እንጦንስን አማከራቸው። አባቴ እኔ የመጣሁት ከዓለም ነው። ለምን መጣ ልጄ? ለምናኔ እንዴት ሆነ መጣ? ገንዘቤን ሽጬ እኩሉን ይዤ እኩሉን ለድሆች ሰጥቼ ነው የመጣሁት። በቃ በጣም ጥሩ ልጅ እንኳን አደረግ። አሁን ይሄንን ያመጣውን ገንዘብ ውሰድና ገበያ በቅርጫት ጥሬ ስጋ ገዝተህ ልብስ ሳትለብስ ቅርጫ ስጋውንም ሳታለብስ ይዘህልኝና። ምን ይዘና? ስጋ ይዘና። ጋዳ ለጾሙ ይላሉ አበው ሊቃውንት አባቶቻችን። ለጾሙ ለውጥ ይሁንና ማለት ነው። ጋዳ ለውጥ ማለት ይሆናል። ጋድ ጋዳ እየተባለ ይባላልና ከዚህም በኋላ ያ ወጣኒ ከዓለም የመነነ ምዕመን ግማሽ ገንዘቡን ይዞ ሂዶ ገበያ ጥሬ ስጋ ገዝቶ በቅርጫት ልብስ ሳይለብስ ይዞ ወደ አባ እንጦንስ መምጣት ጀመረ። እንግዲህ ስጋን ፈላጊ ብዙ ነው፣ ታውቁታላችሁ። ያን ይዞ ሲመጣ በላይ ስጋ የሚበሉ አሞሮች፣ ጭልፊቶች እያንዣበቡ ስጋ አንዳንዴ ለመውሰድ ሲሉ በክንፋቸው ፊቱን ሲመቱ፣ በምድርም እነዚህ ጥንብ ነገር የሚፈልጉ ውሾች እየተሯሯጡ ስጋ ለመቀማት በእግሩ ውስጥ እየገቡ አንዳንዴም እየነከሱ፣ እነዚህ ደግሞ ዝንብና ሌሎች ረቂቃን እዛ አካላት የሚባሉት ውር ውር እያሉ ሰውየውን በጣም አቆሰሉ፣ በሉት። ያለቅሳል።
እንዳይጥለው የአባት ትእዛዝ ነው። ደግሞ ወጣኒ ነው። በወጣኒነት ሁሉ ነገር ደግሞ ታማኝነት አለውና ያን ይዞ እያለቀሰ እያለቀሰ እንደምንም ውሾች እየበሉት ወፎቹ እነዚህ ስጋ የሚበሉት ፊቱን በክንፋቸው እየመቱት አባ እንጦንስ ዘንድ ደረሰ። እንደሄደ ሰቅ ሰቅ ብሎ አለቀሰ። ልጄ ምን ሆንክ? አይዞህ እንጂ ምን ሆንክ ይሉታል። አባቴ ይሄንን ቅርጫት ስጋ ከገበያ እዚህ እስከማደርስ ድረስ በሰማይ የሚበሩ ወፎች፣ በምድር የሚራመዱ ውሾች፣ እንዲሁም ደግሞ በአየር ላይ ውር ውር የሚሉ እነዚህ ረቂቃን አካላት ሁሉ አቆሰሉኝ፣ ይኸው ደምቻለሁ እያለ ያሳያቸው ጀመር። አየሁ ልጄ ስጋ እኮ ከባድ ነው ከባድ ነው አሉ። እንግዲህ አበው በምሳሌ ያስተምራል፣ እንዲገባው ግልጽ ለማድረግ ፈልገው እና አሁን ይሄ ሰው ከዚህ መከራ ለማዳን መፍትሄው ምን ነበረ? መፍትሄውን አባ እንጦንስ ይነግሩታል። ልጄ እንደዚህ ነው፣ ከባድ ነው እንግዲህ የስጋ ድካሚ ነው። እስኪ አሁን ያመጣኸውን ይሄን ጥሬ ስጋ በቅርጫት ውሰድና ታላቅ ገደል ላይ ወርውረህ ጥለውና ምን በለው ጣለው ይሉታል። እሺ ብሎ አሁንም ያንን ተሸክሞ ሲሄድ ልክ በሰማይ የሚበሩት በምድር የሚራመዱት እነዚህ ረቂቃን አካላት አሁንም ፊቱን እየመቱት እያቆሰሉት ሄደ። እንደምንም ብሎ ያንን በቅርጫት የተሸከመውን ጥሬ ስጋ በትልቅ ገደል ሲወረውረው በላይ የሚበሩትም በምድር የሚሽከረከሩትም አብረው ተከታትለው ስጋ ውስጥ ገቡ። እሱ ከዚያም በኋላ በሰላም ወደ አባ እንጦንስ መጣ። ልጄ አሁንስ አሉ። አሁንም አባቴ ያንን ያስለቀሰኝን ያደማኝን ያቆሰለኝን ስጋ ከነ ቅርጫቱ ስወረውረው የሚፈልጉት ሁሉ አብረው ገቡልኝ። ልጄ እንደዚያ ነው። አንተም ከዓለም ይዘሃት የመጣሃት ይቺ ትንሽ ገንዘብ ካላወክባት ታቆስልሃለች፣ ምናኔህን ታስተዋለች። ስለዚህ መጣል ያለብህን ነገር እንድትጥል ነው። ስለዚህ ውድ ክርስቲያኖች ጾም ስንጾም ጾምም ስንፈታ መጣል ያለብንን ነገር ጥለን ነው ራሳችንን ከኃጢአት መጠበቅ የምንችለው። ያ ካልሆነ ከባድ ስለሚሆን ማለት። ስለዚህ ጠባቂ ራሳችን፣ የንስሐ አባታችን፣ መላእክት እግዚአብሔር አሉ። የምንጠበቀው ከሐሰተኛ ክርስቶስ፣ ከሐሰተኛ ነቢያት፣ ከሐሰተኛ ትምህርት፣ ከኃጢአት ስለሆነ ይሄንን እንድናደርግ እግዚአብሔር አምላካችን በቸርነቱ ይርዳን። በምሽቱ መርሃ ግብር በሰፊው እንነጋገራለን። አሁን ሌላ መርሃ ግብርም ስላለ እዚህ ላይ ይበቃናል። ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።